ይሄ ልጅ ትሰጠኛለህ፣ ወስደዋለሁ።
አንቺ ምን ያደርግልሻል?
ያቺ ህሊና የሚሏት ነቀዝ የያዘችውን ከባድ ፋይል ልጁን ይዤ መቀየር ያደርገዋል።
ከዛስ?
ከዛማ ፋይሉ እኔንም እንደማንደፍሮ ሀያል ያደርገኛል።
በጣም ተናደዋል ሰዎቹ። ባሩ እየተበጠበጠ ነው። እንደሚያጠፉ እየዛቱብን ነው።
እባካችሁ እባካችሁ አትግደሉኝ። እባካችሁ ፋይሎቹንና መረጃዎቹን ያወጡት ጠላቶቼ ናቸው። እባካችሁ አንድ እድል ብቻ ስጡኝ።
ማንደፍሮ የት እንደተቀበረና ማን እንደቀበረው ማወቅ እፈልጋለሁ።
እና ምን አሰብሽ ላይ?
አንቺ የምትፈልጊ ከሆነ ከተቀበረበት አውጥተን መልሰን የምንፈልግበት ቦታ በክብር እንቀብረዋለን ብዬ
በመላው ዓለም የምትገኙ የህሊና ድራማ ተከታታዮች የመጨረሻዎቹን የህሊና ድራማ ሶስት ክፍሎች የሚታዩት በቴሌቲቪ app ብቻ ሲሆን አሁኑን ክፍል 9ን እንደጨረሳችሁ ወደ ቴሌቲቪ app በመግባት 100 ብር ብቻ በመክፈል ክፍል 10፣ 11ና 12ን አንድ ወጥ በሆነ የ1 ሰዓት ከ44 ደቂቃ ፊልም የህሊና ድራማ መጨረሻ ማየት ይችላሉ። ወደ ቴሌቲቪ app ለመግባት
ከሀገር ውጭ ላሉ በአንድሮይድ ስልክ የቴሌቲቪ ፊልሞችን ለመከራየትና ለመመልከት በመጀመሪያ የቴሌቲቪ account መክፈት ስለሚኖርብን የቴሌቲቪ application ን ከ Play Store ያውርዱ። በመቀጠል register ይበሉ። ከ registration በኋላም የመረጥነውን ፊልም rent movie በማለት በማስተር ካርድ፣ ቪዛ አሊያም በአሜሪካን ኤክስፕረስ ክፍያችንን በመፈጸም ፊልማችንን መከራየት እንችላለን። የፊልማችን ኪራይ መሳካቱን በዚህ አይነት መልክ እናያለን። በመጨረሻም የተከራየነውን ፊልም ለመመልከት home page ላይ play በማለት መመልከት እንችላለን።
ሁለት አማራጮች ሲኖሩ አንደኛው teletv.et ድረገጽን በመጠቀም ሲሆን ሌላኛው ደግሞ የቴሌብር super app ውስጥ በሚገኘው ቴሌቲቪ mini app ን ተጠቅመን መከራየት እንችላለን። ለአይፎን ተጠቃሚዎች ፊልም ለመከራየት ወደ www.teletv.et ይግቡ። የሚፈልጉትን ፊልም በመምረጥ rent movie የሚለውን አማራጭ ይጫኑ። አዲስ ተጠቃሚ ከሆኑ account መክፈት ስለሚያስፈልገው sign up የሚለውን አማራጭ በመጠቀም ኢሜይል ወይም ስልክ ቁጥሮትን በማስገባትና terms and condition ኑን በመስማማት register ያድርጉ። ወዲያውኑ በአጭር የጽሁፍ መልእክት አሊያም ባስገቡት ኢሜይል የሚደርሶትን OTP በማስገባት confirm ያድርጉ። በመቀጠልም ስም፣ ጾታ፣ የትውልድ ቀንና የይለፍ ቃል በማስገባት አዲስ የይለፍ ቃል ይፍጠሩ። ክፍያ ለመፈጸም ቴሌብርን ይምረጡ። ፊልሙን ብቻ ለመከራየት ስታንዳርድ የሚለውን አማራጭ ይምረጡ። ፊልሙን ከኢንተርኔት ጥቅል ጋር ለመከራየት ደግሞ premium የሚለውን ይምረጡ። በመቀጠልም በሚመጣሎት push notification የቴሌብር PIN ኦትን በማስገባት ክፍያውን ይፈጽሙ። ወዲያውኑ ክፍያው በተሳካ ሁኔታ መጠናቀቁን የሚገልጽ መልእክት ይደርሶታል። የተከራየነውን ፊልም ለማየት ደግሞ ወደ ቴሌቲቪ መተግበሪያ በመግባትና የገዛንበትን ስልክ ቁጥር አሊያም email address እና የይለፍ ቃላችንን በማስገባት
ህሊና ተከታታይ ድራማ ቀጣይ ክፍል፣ ቀጣይ ክፍል፣ ቀጣይ ክፍል ለቀቁልን፣ ለቀቁልን እያላችሁ ከዚህ በፊት የሰራሁት review ላይ comment ስታደርጉልኝ ነበረ። የመጨረሻዎቹ ክፍል ወይም ደግሞ ክፍል 10፣ 11 እና 12 ቴሌብር ላይ ተለቋል። ቴሌብር ላይ ሶስቱም ክፍል በአንድ ላይ ሆኖ የአንድ ሰዓት ከምናምን ደቂቃ ፊልም ሆኖ ተለቆላችኋል። የመጨረሻው ክፍል ቴሌብር ላይ 100 ብር እየከፈላችሁ ማየት ትችላላችሁ። ዩቲዩብ ላይ አይለቀቅም ወይ ለሚለው ጥያቄያችሁ እርግጠኛ ሆኖ ይለቀቃል፣ ይለቀቃል፣ አይለቀቅም ማለት አይደለም። ይሄንን እንግዲህ ስለተናገርኩ ቢዝነስ ታበላሻለህ ምናምን አትሉኝ መቼም። ምክንያቱም ከዚህ በፊት ያየነው ነገር ነው። ቴሌብር ላይ የተጫኑ ፊልሞች ከሆነ ጊዜ በኋላ ወደ ዩቲዩብ ተመልሰው ይጫናሉ። ስለዚህ ዩቲዩብ ላይ ይጫናል። ዩቲዩብ ላይ መች ነው የሚጫነው ካላችሁኝ እሱን እርግጠኛ አይደለሁም። የመጨረሻው ክፍል ቅንጭብጨብ ወይም ደግሞ trailer ተለቋል ዩቲዩብ ላይ። ስለዚህ ሙሉ ቪዲዮ ይጫንላችኋል። መች እንደሚጭኑ ግን እርግጠኛ አይደለሁም። ዩቲዩብ ላይ የሚጫነው ቴሌብር ላይ earn የሚያደርጉትን ወይም ደግሞ ማሳካት የፈለጉትን ጎላቸው፣ ቴሌብር ላይ ይሄን ያህል ብር ማግኘት አለብን ብሎ ያስባል። አንድ ሰው የሆነ ነገር አላማ ያደርጋል። ይሄን ያህል ሰው ሲያየልን ነው ወደ ዩቲዩብ የምንጭነው ብሎ ነው የሚጭነው እንጂ ዝም ብሎ ቴሌብር ላይ አያስቀምጥም አይደለ። ስለዚህ የእነሱ ጎል ሲሞላላቸው ወደ ዩቲዩብ ይመጣል ማለት ነው። ዩቲዩብ ላይ የሚጫንላችኋል። መቼ እንደሚጫን ያው እሱን እርግጠኛ መሆን አልችልም። Information ኑን ካገኘሁኝ ወይ ከሰማሁኝ ቪዲዮ ሰራላችኋለሁ። ለማንኛውም ማንደፍሮን ደፍተውታል። እልል አትሉ guys?
ህሊና ተከታታይ ድራማ እንግዲህ የመጨረሻዎቹን ክፍሎች በጣም የጓጓችሁና ለማየት እንትን ያላችሁ ሰዎች ያው እንደነገርኳችሁ ቴሌብር ላይ እዩት። ማንደፍሮ ተብዬው ሞቷል። ሌላ ማንደፍሮ ይምጣ ይምጣ እንግዲህ እሱንም ቴሌብር ላይ ማየት ትችላላችሁ። ባልናገረው ደስ ይለኛል። እኔ የመጨረሻው ክፍል ላይ ስለሆነን ያለነው አንዳንድ መናገር ያለብኝ ነገሮች ብናገር ወይም አስተያየቶች ብናገር በጣም ደስ ይለኛል። ህሊና ተከታታይ ድራማ ክፍል 1 ላይ በጣም አሪፍ ነበረ። በጣም ተወዶ የሚታይ ድራማ ነበረ። በጣም ሁላችንም ወደነው በጉጉት የምናየው ድራማ ነበረ። ይሄ ሁላችንም ጋር ያለ ነገር ነው። ምዕራፍ 2 ከጀመረ ጀምሮ ግን በጣም የወረደ ድራማ ነው የሆነብኝ። እኔ እውነት ለመናገር የነበረው history ተቀይሯል። ልታይ ልታይ የሚል አይነት ድራማ ነው የሆነብኝ። ልክ እንደ ህንድ ፊልም ከዚህ ጋር ጠልዞ እዛ እንደሚያደርሰው ማለት ነው። እና ከኛ ባህልና ከኢትዮጵያውያን አይነት ነገር ወጣ ያለ ነገር ነበር ያየነው። ፊልሙ የተሰራበት angle በጣም አሪፍ ነው። Sound ላይ፣ ካሜራ ላይ ምናምን ያለው ነገር በጣም ያምራል። ሌሎችም technical ነገሮች ላይ በጣም አሪፍ ነው የተሰራው። ነገር ግን ከኛ አገር ወጣ ያለ ነገር ስለሆነ ትንሽ ቅር ብሎኛል በሱ። በተለይ ሳሚ ምዕራፍ 2 ላይ ሲመጣ የቴዲን ሚስት የገደለበት አገዳደል ምናምን በቃ የሆነ ቅጥ ያጣ አይደለ? በቃ እዚህ ጋር ድው አድርጎ መልሶ ደግሞ እዛ ጋር ልጁን ወስዶ ምናምን የሆነ በቃ ህንድ ፊልም ነው ይመስለው አይደለ guys? የሆነ ከኛ እንትን ወጣ ያለ ነው በቃ እና በደንብ አልተቀበልነው ማለት ሳቢ አልነበረም ያን ያህል። ይሄ እኔ ጋ ያለ ሀሳብ ይሁን ሁላችንም ጋር ያለ ሀሳብ ይሁን አላቅም፣ ብቻ ምዕራፍ 2 ላይ በጣም የወረደ ነገር ነው ያየሁት እኔ ከምዕራፍ 1። ምዕራፍ 1 ላይ በጣም ሳቢ ነበረ። በተለይ ከክፍል 1 ጀምሮ የነበረው ነገር የሄደው ነገር በቃ በትውስታ አይነት ነገር ነው ድራማው የነበረው። በጣም ያምር፣ በጣም ደስ ሲል ነበር፣ በጣም ሳቢ ነበረ። ቁም ነገርም የምናይበት ነበረ። በተለይ የህሊና አባት ቴዲ ጋር የነበረው ነገር በጣም ቁም ነገር የምንሰማበት የምንማርበት ነበረ። ምዕራፍ 2 ላይ ጭካኔ በዛ። በቃ ሰው መግደል ዝም ብሎ ሰው መግደል ቀላል ሆነ። በቃ አጎቱን ምናምን ሲገድል ቀላል ሆነ። በቃ የሆነ ቦታ ወስዶ ደው ማድረግ ምናምን እና ይሄ ነገሩ በጣም አስከፊ አይነት ነገር እንድናይ አድርጎናል ብዬ አስባለሁ። የሆነ የተጋነነው ነገር በዛ በጣም። ልክ እንደ ምዕራፍ 1 ሆኖ ቢቀጥል ረዘም ቢል አሪፍ ነው ብዬ አስባለሁኝ። ምናልባት ድራማውን ቶሎ አሳጥረው ለመጨረስ ይሁን አልገባኝም እንዴት እንደሆነ ብቻ በጣም አሪፍና ሳቢ ድራማ ነበረ። ምዕራፍ 2 ላይ ግን የወረደ ነገር ነው ማየት የቻልነው። ያው በ view ም ቀንሷል፣ በብዙ ነገርም ቀንሷል። ለዛም ይመስለኛል ድራማው ቶሎ ወደ ማለቁ የመጣው ማለት ነው። ለማንኛውም ያለኝ ሀሳብ ይሄ ነው። እስኪ እናንተ በህሊና ተከታታይ ድራማ ምዕራፍ 2 ላይ የነበራችሁ ቆይታ ምን ይመስላል? ምዕራፍ 1 ላይ የነበራችሁ ቆይታ ምን ይመስላል? ምዕራፍ 1ን እንዴት አያችሁ? ምዕራፍ 2ንስ እንዴት አያችሁ? ሀሳባችሁን comment ላይ አስቀምጡልኝ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመረባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace። አሁን በደንብ ተግባብተናል። ስለዚህ ወደ ድራማችን እንመለስ። ህሊና በትላንትናው ክፍል በጣም አሳዛኝ ነበረ። በተለይ የቴዲ ብቸኝነት በማየቴ በጣም አዝኛለሁኝ። ህሊና ግን ከጎኑ መሆን ነበረባት ብዬ አስባለሁኝ። ህሊና ትልቅ ጥፋት አጥፍታለች። ምንም ፊት ባይሰጣት፣ ምንም እንትን ቢላት ከጎኑ ብትሆን በጣም ደስ ይለኛል። ያው ቴዲ አልፈለገም በእርግጥ ለዛም ነው ህሊና የራቀችው። ቢሆንም ግን ይሄ ሁሉ መስዋዕትነት እየከፈለ ያለው ቴዲ በህሊና ምክንያት ነው። ስለዚህ እንደምንም ብላ ከጎኑ ብትሆን እኔ በጣም ደስ ይለኝ ነበረ። ብቸኝነት ተሰማው። ማንም የለም፣ ልጅ የለ፣ ምን የለ፣ ሚስቱ የለች። በቃ በጣም ያስጠላ ነበረ ቴዲ ጋር። በተቃራኒው ደግሞ በጣም ደስ ያለኝ የህሊና አባት ትላንትና ገዳም ላይ ሄዳ አግኝተዋለች። So በሱ ነገር በጣም ደስ ብሎኛል። እንግዲህ አሪፍ ትምህርት እንደተማርን ተስፋ አደርጋለሁ። አባቷ በጣም የሚያስተምሩ ገጸ ባህሪ ነው ያለውና ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። እሱም በማየቴ እኔ በጣም ደስ ብሎኛል። አዝናኝ የነበረው ጉዳይ የፍርድ ቤቱ ጉዳይ ነው። የፍርድ ቤቱ ጉዳይ እንዴት አዝናኝ ሆነ ካላችሁኝ ማንደፍሮን በቀላሉ እስር ቤት ውስጥ ማስገባት ይቻላል ወይ ብዬ ባለፈው ጠይቂያችሁ እኔም መልሼ recommend አድርጊያችሁ ነበረ። ማንደፍሮን በፍጹም እስር ቤት ልታስቀሩት አትችሉም። ጭራሽ ራሳቸው ላይ ነው በሽታ የሚፈጥሩት። ማንደፍሮ ሴቶቹን የሚያመጣው ራሱ ለባለስልጣናት ነው፣ ለትላልቅ ባለስልጣኖች ነው። ስለዚህ በቀላሉ ማንደፍሮን እስር ቤት ውስጥ ማስገባት አይቻልም፣ ፍጋት ነው። እንዴት ታዩታላችሁ እናንተ ብዬ አልፌው ነበረ። እንግዲህ እንዳልኳችሁ ሆኗል። ተፈርዶበታል፣ ግን ሹልክ ብሎ ወጥቷል። ሚኒስተሩ ጋር ደውሎ ወጣ። በቃ ቤተሰብ ነዋ፣ ምንም ማድረግ አይቻልም። እኔ ብያቸዋለሁኝ ባለፈው። ብቻ እሱ ነገር በጣም አዝናኝ የነበረ ጉዳይ ነው። አሁን ነው ከበድ ያለ ነገር ከፊት የሚመጣው። ምክንያቱም የማንደፍሮ መውጣት እያንዳንዱን ነገር ከበድ ያደርገዋል።
ሰዎቹ ምስክሮቹ ይገደሉ ተብሏል። ዳኛው ብቻ ነው ይቅር የተባለው። በዚህ ነገር እንግዲህ እነ ህሊና ብዙ ኪሳራ ውስጥ ይወድቃሉ የሚል ሀሳብ አለኝ። እሱ ብቻም ሳይሆን ከዚህ በኋላ ማንም በማንደፍሮ ላይ እንዳይመሰክር እያስፈራራ ወይም ደግሞ ዛቻ ወይም ደግሞ ማስጠንቀቂያ ይሆናል ለሌሎቹም የሚል ሀሳብ ነው ያለኝ። ወደዛ ነው የሚወስደኝ። አለመውጣቱን ደግሞ እነ ህሊና አላወቁም። እሱ ወዲያው ነው የወጣው እኮ በቃ አልቆየም፣ ደቂቃ አልቆየም፣ ወጣ በጓሮ። ለማንኛውም ግን ማንደፍሮ በጣም ከባድ ከባድ። ሳሚያችን እንግዲህ ተፈንክታ ተኝታለች። ቅድም መግቢያ ላይ እንዳልኳችሁ ነው ሳሚ ያስታውሳል ወይ ብዬ ጠይቄያችኋለሁኝ። እኔም የራሴን ሀሳብ አስቀምጬላችኋለሁኝ። ሳሚ እንደዚህ በቀላሉ አያስታውስም። ምናልባት ስለተመታ ጤንነቱ ላይ ተጽዕኖ ሊፈጥር ይችላል። የራስ ህመም ምናምን ከዛ ጋር ተያይዞ ከሰሩለት ነገር ጋር ተያይዞ ሊመጣበት ይችላል እንጂ እንዲህ በአንዴ ወደ ድሮ ማንነቱ ወይም ደግሞ ሁሉን ነገር ወደ ማስታወስ የሚሄድ አይመስለኝም በፍጹም ማለት ነው። ይሄ ነገር ከሆነ ድራማው በቃ በቃ ማለት እኮ ነው። ከዚህ በኋላ ምንም ብዙ የምናየው ነገር ይኖራል ብዬ አላስብም። ስለዚህ ይሄ ነገር አይሆንም። የሳሚ እናት ቤት ደግሞ አሪፍ ነገር አይተናል። በተለይ ዶክተሩ የድሮ ፎቶዎቹን የድሮ የሚያስታውሱ ነገሮችን መረጃዎችን ይዛችሁ እሱን ማጨናነቅ እንዲያስብና እንዲቀበል ይሄ ሁሉ ለምን ተደረገ፣ ይሄን ሁሉ ለምንድን ነው እንደዚህ የሚነግሩኝ ብሎ እንዲያሰላስል እሱን ማስጨነቅ ነው ብሏል። እንግዲህ ይህን ነገር ካደረጉ ሳሚ ወደ ራሱ የሚመለስበት ወይም ደግሞ ዶክተር ጋር ሄዶ ለብቻው የሚታይበት ነገር ሊፈጠር ይችላል ብዬ አስባለሁኝ። ሁለት ነገር በተፈጠረውም እንግዲህ ሄዶ ለማንደፍሮ ተናግሯል። ጓደኛዬ ነህ ብላኛለች፣ ደግሞ ሳሚ ነህ ብላኛለች፣ ስዩሜ አይደለህም ብላኛለች። እንደገና ደግሞ እናት ተብዬዋን መታ ልጄ ሳሚ ነህ ብላኛለች። ስለዚህ ይሄ ሁሉ ነገር ምንድን ነው ብሎ ሄዶ ማንደፍሮን ጠይቆታል። ማንደፍሮ እንግዲህ ያው ታውቃላችሁ ማስመሰል ላይ አስመስሎ ሄዷል። ይሄ ግን የሚያዛልቀው አይመስለኝም። በተለይ ህሊናና እናቷ ይህንን ነገር በደንብ አጥብቀው ከሰሩ እዚህ ነገር ላይ እና የተለያዩ መረጃዎችን ለሱ ከሰጡት፣ የተለያዩ ፎቶዎችን የቀድሞ ፎቶዎችን ለሱ የሚያደርሱ ከሆነ ሳሚ ወደ መጠራጠር ውስጥ ይገባል፣ ራሱንም check ወደ ማድረግ ይሄዳል የሚል አመለካከት አለኝ ማለት ነው። ከዛ በዘለለ የሄኒ ጉዳይ ነው። ሄኒ ተንበረከከ። ሄኒ ግን አራዳ ነው፣ የምር አራዳ ነው። ማንደፍሮ እንደዚህ አይነት ስህተት አግኝቶ ማንንም ይቅርታ ሲያደርግ አይቼ አላቅም። ክፍል 1 ላይም አይቻለሁ፣ ክፍል 2 ላይም አይቼ አላቅም። ለመጀመሪያ ጊዜ ለሄኒ ብቻ ነው ይቅርታ ያደረገው። ተንበርክኮ ለመነው፣ ይቅርታ ያደረገው። ሰውዬውን ይዘህልኝ ና አለው። በቀጣይ ክፍል ይሄ ሰውዬ ሲያዝ ይሆን ወይስ አይያዝም? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ህሊና በባለፈው ክፍል በጣም አሳዛኝ የሆነ ነገር ነበር ያየነው። ቴዲና ህሊና በመጣላታቸው በጣም ቅር ብሎኛል። ቴዲ ደግሞ ልክ ነው፣ ምክንያቱም ይሰማዋል፣ ሰው አይደለ። ይሄ ሁሉ ነገር የተፈጠረውም ደግሞ በእሷ ምክንያት ነው፣ በህሊና ምክንያት ነው። እና በሁለቱ መጣላት በጣም አዝነን ነበረ። እንደገና ደግሞ ቴዲ ስለ ፍቅር እያሰበ በነበረበት time በጣም ያሳዝን ነበረ። ነገር ግን እዚህ ድራማ ላይ ቴዲ መገኘቱ ድራማው ሌላ level ውስጥ ነው የከተተው። ታውቃላችሁ ይህንን አይደለ? ምክንያቱም background ሙዚቃ በቃ ቴዲ ነው ያለበት እና እያንዳንዱ ነገሮች ማጀቢያዎቹ ምናምን በጣም ያምራሉ። ድራማውን በቃ ሌላ ከፍ አድርገውታል። ምናልባት ቴዲ እዚህ ድራማ ላይ ባይኖር ድራማው ምን ያህል ክፍተት እንደሚኖረው ማሰብ እንግዲህ ለእናንተ ልተውላችሁ። ለማንኛውም ግን በትላንትናው ክፍል እንዴት ነበረ? እናንተ እንዴት አያችሁት የትላንትናውን ክፍል? አሪፍ አገኛችሁት? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ከዛ በዘለለ ወደ ማንደፍሮ ልምጣና ይሄ ማንደፍሮ የሚባለው ሰውዬ እንዴት እንዳስጠላኝ፣ የዝንጀሮ ፀጉር አድርጎ በቃ ተጫወተብን እኮ፣ በነፍሳችን ተጫወተ። አስጨነቅን እኮ guys፣ አስጨነቅን። ክፍል 1 ላይ አስጨንቆን ክፍል 2 ላይ ይሄ ሰውዬ እያስጨነቀን ይቀጥላል። ኧረ መላ ብሉት የሆነ ሰዎች፣ ኧረ መላ ብሉ፣ ኧረ ተውን እንዴ ፍቱና። አሁን ያለበት level ጭራሽ የሚደረስበት አይነት level አይደለም። ክፍል 1 ላይ ይሻላል። አሁን ክፍል 2 ላይ ሌላ level ነው ያለው። Guard ኦቹ ብትሉ የሚሰሩት ሰዎች ብትሉ ሌላ level ማለት ነው። ሌላ ታሪክ፣ ሌላ ጉዳይ ላይ ነው ያለ ነው። እነሱን አልፎ እሱ ጋር መድረስ ማለት እንግዲህ እኔ እንጃ ሳስበው ሳስበው ህንድ ፊልምም እየመሰለኝ ነው። የምሬን ነው። የህንድ ፊልም ጠላቶች ናቸው እንደዚህ ዋናው ጠላት ጋር ለመድረስ የማይቻል አይነት ነገር ነው እያየን ያለ ነው። ብቻ ድራማው level ኡ ማለት ከፍ ብሎ መታየቱ እንደዚህ በደንብ እንትን ማለቱ በጣም ደስ ብሎኛል። ግን ያው ከኛ ሀገር ጋር ስታነጻጽሩት አለ ወይ ለማለት እኔ ትንሽ ይከብደኛል። ምክንያቱም ያው እንደዚህ አይነት ነገር ስለማላቅ፣ በሌላ ድራማም ቢሆን አይቼ ስለማላቅ ሊሆን ይችላል፣ እንግዲህ ሊኖርም ይችላል፣ አላቅም። ወደ ህሊናና ወደ ሳሚ ወይም ደግሞ ወደ አዲሱ ስዩሜ እንመለስ። ህሊናና ሳሚ እንግዲህ ፊት ለፊት ተገናኝተዋል።
ቅድም ጠይቄያችኋለሁ፣ ያስታውሳል ወይ አያስታውስም የሚል ጥያቄ ጠይቄያችኋለሁኝ። ምላሹንም ያው መግቢያ ላይ ሰጥቻችኋለሁ። አያስታውሳትም ነው ያልኳችሁ። በፍጹም ያስታውሳታል ብዬ አላስብም። ምንም ያህል ጥሩ ጊዜ ቢኖራቸው፣ ጥሩ የፍቅር ጊዜ ቢኖራቸው ሁለቱ ያስታውሳል የሚል ሀሳብ የለኝም ሳሚ። ምክንያቱም ሙሉ ለሙሉ ነው አይምሮን የቀየሩት። ነገር ግን ቅድም እንዳልኳችሁ እንደ ህልም ወይም ደግሞ ህልም አይታችሁ አንዳንዴ ይህን ነገር የት ነበር ያየሁት የምትሉት ነገር የለም? ወይም ደግሞ የሆነ ሰው አይታችሁ፣ ለምሳሌ ድራማ ላይ ሊሆን ይችላል፣ የሆነ ቦታ አይታችሁ በአካል ስታዩት ይህን ሰው የት ነበር ያየሁት፣ አውቀዋለሁ ግን የማውቅበት ጠፋኝ የምትሉት አይነት ሀሳብ ገጥሟችሁ አያውቅም? ሳታስታውሱት በቃ ትቀራላችሁ በዛው ማለት ነው። ግን ልጁን ታውቁታላችሁ፣ የምታውቁበት ቦታ ጠፍቷችኋል። እንደዛ አይነት ሀሳብ ሊሆንበት ይችላል፣ ወይም ደግሞ እንደዛ አይነት አስተሳሰብ ውስጥ ሊገባ ይችላል ሳሚ ምናልባት። እሱንም ያልኳችሁ ያው ካላቸው ቅርበት የተነሳ፣ በመሀላቸውም ካላቸው ፍቅር የተነሳ፣ ምክንያቱም ሳሚ በጣም የወዳት ስለነበረ፣ ክፍል 1 ላይ ህሊናን በጣም ያፈቅራት ስለነበረ፣ እንዲሁም ደግሞ እኔን ተይኝና ሂጂ ብሎ እሷን የሚያዳናት እሱ ስለሆነ ሙሉ ለሙሉ ድፍን አድርጎ ይረሳታል ማለት አልችልም። So ይህንን ነገር ነው የማስበው። እናንተ በምን ታስቡታላችሁ? ማለት ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ማንደፍሮ ህሊናን እንዲያመጣለት፣ በህይወት እንዲያመጣለት ነው የፈለገው። ነገር ግን ህሊናን በዛ ሁኔታ ውስጥ ይዟት ይሄዳል ማለት ትንሽ ከበድ ይላል። ምክንያቱም እንዳያችሁት ሳሚ ራሱ ለምንድን ነው የምትከታተሉኝ ነው ያለው። ስለዚህ ነገሩን እንዳያውቁት ወይም ደግሞ ሌላ ጊዜ እሷን ለመያዝ ወይም እሷን ለመውሰድ እንዲሆን ነገሩን እያሸጋገረ ስለሆነ በቀጣይ ክፍል ህሊናን ይወስዳታል የሚል ሀሳብ የለኝም። So ህሊናን አይወስዳትም፣ አይይዛትም ማለት ነው ባጭሩ። ምክንያቱም አንደኛ አደባባይ ላይ ነው ያለው፣ ሁለተኛ ልጅቷ አብራት አለች። ስለዚህ አደባባይ ላይ በቀን በምን አይነት መንገድ ሊወስዳት ይችላል? ስለዚህ ስለማይቻል ነው ሀሳብ የቀየሩት። So እራሳቸው እየተከታተሉ ለምን ተከታተልሽኝ ብለው ያሉትም ለዛ ነው፣ ማለት ሳሚ እንደዛ ያለው ለዛ ነው። እና በቀጣይ ክፍል አትያዝም። እናም ደግሞ የነሱ ሰው መሆኗን ሙሉ ለሙሉ ህሊና ካወቀች ትጠነቀቃለች ብዬ ነው ማስበው። ቀጣይ ላይም እሷን ለመውሰድ እንደሆነ ይገባቸዋል ብዬ ነው ማስበው ማለት ነው። So እናንተ እስኪ በምን መልኩ ተረዳችሁት? ሀሳባችሁን አስቀምጡልኝ። በመጨረሻ ላይ ማነሳላችሁ ቴዲ ነው። ቴዲ ቅድም እንዳልኳችሁ በጣም አሳዘነኝ መጨረሻ ማለት ነው። ልጁን ፍለጋ የሚሄደበት መንገድ ምናምን ብቻ በጣም አሳዛኝ ነበረ። ነገር ግን የማይቻል አይነት አካሄድ ነው የሄደው። እኔ እንደኔ እንደኔ ከዚህ በፊትም recommend አድርጌያቸዋለሁ፣ ተናግሬያለሁኝ። ቴዲም ከነ ህሊና ጋር ሰልጥኖ፣ ከነ ህሊና ጋር ተቀላቅሎ፣ ከነ ህሊና ጋራ ነው እሱም ይህንን ነገር መቀላቀል ያለበት ብዬ ነግሬያቸዋለሁኝ። ልጁን እንደምንም ብለው ከማንደፍሮ እጅ አውጥተው ሁለቱን ልጆች ሰው የማያገኛቸው፣ ማንም የማያገኛቸው ቦታ ወስደው አስቀምጠው ቴዲም ከነሱ ጋር ተቀላቅሎ ይህንን mission መስራት አለበት ብዬ ነው የማስበው። ልጁን ብቻ አምጥተው ለቴዲ ሰጥተው አሁንም ይሄ ነገር የማይካሄድበት ወይም ደግሞ ልጁን ለመውሰድ ሌላ ነገር የማያደርጉበት ምንም ምክንያት የለውም። So ይህንን ነገር ነው የማስበው። ቴዲም ይህንን ትግል ይቀላቀላል የሚል ሀሳብ ነው ያለኝ ማለት ነው በአጭሩ። ከዛ በዘለለ በሞተው ሰው ፈንታ ያቺ ላሊት ነው ሉሊት ነው የምትባለው። ኧረ የምን ሉሊት ነች? ለሊት ነች፣ ሊሊት ነች፣ ኧረ ሉላ ነች። ኧረ ምን ስሟ ራሱ አይያዝልኝም። እኔ ማንደፍሮ ነው የሚያውቅበት ስሟን፣ እኔ አልያዝ ብሎኛል። አማርኛ ነው ግን ስሟ፣ በአማርኛ spelling አለው፣ ይጻፋል ስሟ guys። ብቻ እሷ ሴትዮ እንዴት እንዳስጠላች ወይ ኬት እንዳመጧት አላውቅም። ክፍል 1 ላይ የለችም፣ አላየናትም። ክፍል 1 ላይ፣ ክፍል 2 ላይ የመጡ ሰዎች በቃ ሁሉም ጨካኝ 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 ጨካኝ፣ ደግሞ አይምሯቸውን ድፍን አድርገው ነው ጭክን የሚሉት። ማለት ትንሽ ህሊና የሚባል ነገር የለም፣ በጭራሽ የለም፣ አልፈጠረባቸውም። ድፍን ያለ ጨካኝ፣ በቃ ድፍን ያለ ማለት ነው። እዛ ጋር ሄዳ ትመረቃለች። Guys፣ እንደዚህ መመረቅ ይቻላል እንዴ? ክፉ ስራ እየሰሩ፣ ኧረ በስመ አብ፣ ምርቃቱ ራሱ እርግማን ነው የሚሆንባት። አሁን እነዛን የሚያካክሉ ልጆች ወስደው በቃ ሊጫወቱባቸው። አንዳንዴ ግን ከባድ ነው እውነት። ዝም ብላችሁ እስኪ እንደ ሰውኛ አስቡት። ድራማ ነው፣ I know፣ ይገባኛል። ግን ዝም ብላችሁ አስቡት። አይጠፋም እኮ፣ እንደዚህ የሚያደርግ ሰው እኮ አይጠፋም guys፣ አይጠፋም። ስለዚህ አስቡት። ልጆቼ ጥሩ ቦታ ይደርሱልኛል ብሎ ቤተሰብ ይመርቃቸዋል። እነሱ እርግማን ነው እየወሰዱ ያሉት። ወይኔ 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 መጨረሻችሁ፣ ወይኔ መጨረሻችሁ ምን አይነት ሞት እንደሚሆን ወይ! ለማንኛውም በዚህ አይነት መንገድ ውስጥ ያላችሁና እያያችሁኝ ያላችሁ ካላችሁ በጊዜ ተመለሱ፣ መጨረሻችሁ አያምርም።
ኤፍራታ ትለያለች ትለያለች። ግን ይሄ መሯሯጥ በኋላ ለቅሶ እንዳይሆን፣ በኋላ ለቅሶ እንዳይሆን። ያፌት ብዙ ነገር የሚያስተውል ሰው ነው። ዝም ብሎ ስታዩት ጅል ይመስላችኋል አደለ? ጅል አይደለም ያፌት። እሺ ያፌት ጅል አይደለም፣ ነቄ ነው። እያንዳንዱን መንገድ እያንዳንዱን እርምጃዎችን በመጠራጠር የሚጓዝ ሰው ነው። ኤፍራታ ተመልሳ ከፖሊሶቹ ጋር መስራት ስትጀምር በጣም ተወጣጠረች፣ የሌለ በቃ ተወጣጠረች። እኔ ነኝ አለች እኮ ጀግናው። ይሄ ነገር ግን እኔ ደስ አላለኝም። አዎ ደግሜ እላችኋለሁ ደስ አላለኝም። ለማንኛውም እንዴት ናችሁ ውድ የሀረግ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ሀረግን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ሀረግ በትላንትናው ክፍል በጣም ደስ የሚል ነበረ፣ በጣም ሳቢ ነበረ። ኤፍራታ ጋር የነበረው ነገር ግን በጣም ያስደነግጥ ነበረ። ያፌትን በጥፊ እስከ ማጮል፣ ከዛ በኋላም በቃ የተለያዩ ነገሮችን እስከ መናገር፣ የቤዛን አባት የገደለው ያፌት እስከሆነ ሚስጥር እስከ ማውጣት ድረስ ነበረ የደረሰችው። ይህንን ነገር ደግሞ አቤል ሰምቷል። አቤል በምን መልኩ እንደሚጠቀም ባናቅም ይህን ነገር ይጠቀምበታል። ብቻ ምን አለፋችሁ ኤፍራታ ከናታን ደብዳቤውን ከተቀበለች በኋላ የያፌት አፍንጫ ላይ ነው የዘለለችው። የምሬ ነው። በቃ አፍንጫው ላይ እየጨፈረች ነው፣ ጌዳውን እያለች ነው። ምን እንደሆነ ባይገባንም ማለት ነው። ደብዳቤው ምን ይመስላችኋል? ስለ ደብዳቤውም አውርቶ ነበረ ቢኒ። ቢኒም ያውቃል ይህንን ነገር። ያ ደብዳቤ ምንድን ነው? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ያፌት ደግሞ ክፍለ ሀገር ላይ ቤት እየፈለገ ነው፣ ማለት ሰው የማይኖርበት አካባቢ ጭር ያለበት ቦታ ቤት እየፈለገ ነው። ምን አስቦ ይመስላችኋል? ፖሊሱም ስለዚህ ጉዳይ የሆነ ነገር ተናግሯል። እንደሚወጡ እንደሚሄዱ ነገር ምናምን ነገር አውርቷል። እስኪ እናንተ አቀናጅታችሁ ይህንን ነገር ብታስረዱኝ በጣም ደስ ይለኛል። እኔ ዝም ብዬ ልለፍ፣ ስለዚህ ነገር ምንም ማለት አልፈልግም። ያፌት ወደ ክፍለ ሀገር ኤፍራታን ይዞ ሊኮበልል ነው ወይስ ምንድን ነው? የናታን እዛ መቆየት ደግሞ ፈልገውት ነው ፖሊሶቹም ዝም ያሉት፣ ምክንያቱም እንዳይረብሽ። ዝም ብላችሁ ስታስቡት ያፌት ኤፍራታን ይዞ የሚኮበልል አይመስላችሁም? ዝም ብላችሁ እንደው ዝም ብላችሁ ስታስቡት ምን ታስባላችሁ? እስኪ ለማንኛውም እስኪ እናንተ የምታስረዱኝ ነገር ካለ አስረዱኝ። እኔ ግን ብዙ አልናገር። እጅግ በጣም ደግሞ ያስገረመን የታሪኩ ጉዳይ ነው። ከዚህ በፊትም አንስቼዋለሁ። ታሪኩ የያፌት ቀኝ እጅ ማለት ነው። የያፌት ወጠምሻ ታውቁታላችሁ መቼም። እሱ በጣም አስገርሞኛል። ከዚህ በፊትም ተናግሬያለሁኝ፣ ክዶታል ብያችሁ ነበረ። አሁንም ያንን ነገር በደንብ እያየን ይመስለኛል። እናንተ የካደው አይመስላችሁም? ታሪኩ ከፖሊሶች ጋር እየሰራ አይመስላችሁም? ወይስ ደግሞ ፖሊሶች አስፈራርተውት ነው? ወይስ ደግሞ ታሪኩ ወደ ራሱ በራሱ መንገድ ለራሱ እየሰራ ነው? ወይስ ታሪኩ ከአቤል ጋር እየሰራ ነው? ምን ታስባላችሁ ስለ ታሪኩ? ምክንያቱም ከዚህ በፊትም ታሪኩ አያገባኝም እያለ ነበር ሲባል ሰምታችኋል። ትላንት ደግሞ ታሪኩ ስልክ አላነሳ አለኝ ሲባል ሰምታችኋል። ታዲያ ታሪኩ በማን ቁጥጥር ስር ሆኖ ነው እየሰራ ያለው? በፖሊሶቹ ወይስ በያፌት? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እንደተለመደው በትላንትናው ክፍል ሉሊት ፈታ እያደረገችን ነበረ። ሉሊታችን በቃ ሉሊታችን በቃ ጣዕማችን ብያታለሁ። ፈታ አድርጋን ቀጥላለች። ትላንትና ቤዛ ላይ ስትጫወትባት ነበረ። ሉሊት ለካ አይምሯ ይሰራል። ወይኔ ይቅርታ ይቅርታ ሉሊትዬ፣ አደራሽ አደራሽ አፉ በይኝ እሺ። በስህተት ነው፣ ከሰው ስህተት ከብረት ዝገት አይጠፋም የሚባል የለ። በስህተት ነው እንደዚህ ያልኩሽ። ማለት አይምሮሽ በደንብ ያስባል ወይ ለማለት ፈልጌ እኮ ነው። እኔ የምታስቢ እኮ አይመስለኝም። ዝም ብለሽ በቃ በነፃነት የምትኖሪ ሴት እኮ ነው የምትመስይኝ። በቃ ማለት አታስብም እኮ ሉሊት ታስባለች እንዴ? ይሄን ራሱ እንዴት እንዳሰበች፣ ይሄ ራሱ እንዴት እንደመጣላት እኔ እንጃ። ሉሊት ማለት እኮ በቃ ሳታስብ በነፃነት የምትኖር፣ ዝም ብላ የተጋገረ እየበላች፣ በቃ እየተሳደበች፣ ወሬ እያመላለሰች በነፃነት ፈታ ፏ ፈሽ ብላ የምትኖር፣ የኢትዮጵያ የኑሮ ውድነት ያልነካት እምቦቅቅላ የሆነች ልጅ እኮ ነች። ምን ሆናችሁ ነው እናንተ? እንዴ እንዴት! ወይኔ ሉሊት ምን ይሻልሻል? ለማንኛውም ቀጥላለች። በቃ አሁንማ ተሻሽላለች ነው። ጥሩ ጥሩ ነገር ማየት ጀምረናል በእሷ ዙሪያ። በቀጣይ ክፍል እስኪ እናያለን እንግዲህ ቤዛ ምን እንደምትሰጣት። ለማንኛውም ፂና ናታን እዛው ፖሊስ ጣቢያ እንደሚቆዩ ታውቋል። እንግዲህ ፂ በቀጣይ ክፍል ትፈታለች። Okay guys፣ ትፈታለች፣ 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 ትፈታለች። ማን ነው የሚፈታት? ማን ነው የሚያስፈታት ካላችሁኝ ያፌት እንግዲህ አቤልን ይዞ ሊወጣ ያለው ፂን ለማስፈታት ነው በሚለው ነው ይህንን ነገር recommend ያደረግኳችሁ። ናታንም ብዙ እንደማይቆይ ፖሊሱ ተናግሯል። ስለዚህ እሱም በቅርቡ ይፈታል፣ ምናልባት በቀጣይ ክፍል ሊፈታ ይችላል እያልኳችሁ ነው ማለት ነው። ስለዚህ አንድ ነገር ደግሞ አስቡ እሺ፣ አንድ ነገር ምን እንድታስቡ እፈልጋለሁኝ። ያፌት እየተደረገ ያለውን ነገር ሁሉን ነገር ገብቶት ምናልባት ፂን አግቶ ወደዛ ወዳለው ቤት ሊወስዳት ይሆን? ፂን ለማገት አስቦ ይሆን? ፂን በጣም ስለሚወዳት እሱ ስለሆነች ይዟት ወደዛ ለመሄድ አስቦ ይሆን? ወይስ ደግሞ ኤፍራታን ብቻ? ወይስ ደግሞ ፂንም ኤፍራታንም አግቶ ሁለቱን ወደዛ ይዟቸው ሊሄድ ይሆን? ምን ታስባላችሁ?
ይህንንም ነገር አያይዛችሁ comment ላይ አስቀምጡልኝ። ዞሮ ዞሮ በሚመጡት ቀጣይ ክፍሎች ከባድ ነገር ታያላችሁ። ትንሽ ልትጨናነቁ ትችላላችሁ። ለዛ ነገር ተዘጋጁ። ጨጓራ የሌላችሁ ጨጓራ ቀየር ቀየር አድርጉ። እንዲሁም ደግሞ reserve ጨጓራ ምናምን ፈለግ አድርጉ፣ ያዝ አድርጉ። Reserve ያስፈልጋል። Okay፣ ተቃጥለን ተቃጥለን እንዳናልቅ ማለት ነው። ምክንያቱም በቀጣይ ክፍል ብዙ ነገር ታስቧል። ፖሊሶቹ ብዙ ነገር አስበዋል። የሆነ ወደ መሄድ ምናምን አይነት ነገር ታስቧል። እንዲሁም ደግሞ እዛ ሴቶቹ ጋር የሆነ ነገር ታስቧል። ብቻ የሆነ ዱብ እና እዳ የሚሆን ነገር ይመጣል። ጠብቁ፣ እሺ ጠብቁ፣ በደንብ ጠብቁ። ንገረኝ ምናምን እንዳትሉ፣ ብዙ ነገር ነካ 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 አድርጌ ፊት ለፊት አምጥቼላችኋለሁ። አገናኝታችሁ ደግሞ ማግኘት የእናንተ ፈንታ ነው ማለት ነው። ስለዚህ ከዚህ በላይ recommend አላደርጋችሁም። ለማንኛውም ግን እኔ በጣም እንደምወዳችሁ ታውቃላችሁ አይደለ? እስኪ ይህቺ ቪዲዮ like አድርጉ። እኔ በጣም ግርም ያለኝ ደግሞ ዳጊ፣ ዳጊ የኔ ጠንበለል፣ ዳጊ የኔ እምቦቅቅላ፣ ዳጊ እንዴት ነህ ግን? ደህና ነህ አይደለ? እዚህ ግንባር ላይ እኮ እዚች እዚች አካባቢ ማለት ነው አላየሃትም? እኛ አይተናታል። ቡግር ወታለች። ቡግር ደግሞ 18 plus ሲሆን ነው የሚወጣ ይባላል አይደለ? እንዴ አልተሳሳትኩም? ዶክተሮች ካላችሁ አርሙኝ። ታዲያ 18 plus ሆነ ነው ወይ እንደዚህ አሻፈረኝ የምትለው፣ ቡጁጁጁ የምትለው? ጡጦ ማምጣት ብቻ እኮ ነው የቀራት ገኒ። ምንድን ነው እሱ? የኔ ሹሹሹ፣ የኔ ቡዱዱዱ፣ የኔ ዱዱ። ወይኔ ዳጊ፣ ዳጊ ግን የምር ያሳዝናል። አያሳዝንም ማለት አይደለም፣ ግን ትንሽ እድሜው በጣም ከፋል። ትንሽ ትንሽ አጋነነው አጋነነው። አሁን የኔ እኩያ አትሆንም ዳጊ። እኔ እኩል እኮ ነን፣ እኔና አንቺ እኩል ነን። 20ዎቹ ላይ ነን አይደለ? እንደ 20 ምናምን ላይ ገብተናል እኮ እኔና አንቺ፣ ምን አስዋሸሽ? ስለዚህ ዳግዬ ብዙ ባትነጫነጭ ጥሩ ነው። እሺ። ጭራሽ እኮ ዳጊ እንደ ጀብድ ምናምን ያጫውተው ነበር። የሆነ ሰዓት ላይ ልደባደብ ምናምን የሚል አይነት ልጅ ነበረ። እንዲሁም ደግሞ ከፂ ጋ የጀመረው የሆነ የሆነ ነገሮች ነበሩ። ምንም በቃ ትቶ በቃ ቤት መቀመጥ ጀመረ እኮ ልጁ። ምን ሆኖ ነው የደነዘዘው? ኧረ ነቃ በል እንጂ ዳጊ። እንደገና ፂን ሄዶ ሲጠይቅ አላየንም፣ ናታን ሲጠይቅ አላየንም። ብቻ ነው ደንዝዞ ቁጭ ብሏል ዳጊ። ምን እንዳሰባችሁ አላቅም። ተዋ እንዴ ዳይሬክተሮች ተዋ፣ ትንሽ አታስቁን። የኑሮ ውድነቱ ራሱ እኛ ሳቅ ሆኖብናል። የምሬን እኮ ነው፣ ሳቅ ሆኖብናል። የስኳር ዋጋ ስንሰማ ሳቃችን ይመጣል። ቡና ስንሰማ ኪኪኪኪኪኪ እንላለን። የስጋ ከሰማችሁማ ሆዳችሁ ምናምን እንዳይጨው አሸት አሸት አድርጋችሁ ሳቁ ራሱ ወፈር ይላል። ሳቁ ራሱ ይለያል የስጋን ከሰማችሁ። ስለዚህ ይቅርባችሁ። ሰሞኑን ደግሞ የበርበሬ ነው። በርበሬ ከሰማችሁ ብር ብላችሁ ነው የምትጠፉት። እንዳትሰሙ እሺ፣ በርበሬ ዋጋ። ለማንኛውም በጣም ወዳችኋለሁኝ። በቃ ከዚህም ከዛም ነው ያልኩባችሁ ዛሬ። ይመቻችሁ፣ ፈታ እንዳላችሁ ተስፋ አለኝ። እጅግ በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደንዞ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። ታዲያ አንድ ነገር ሳልነግራችሁ አላልፈው፣ comment ላይ አብዛኞቻችሁ በጣም ደስተኛ እንደሆናችሁ፣ በእኔ ቪዲዮ እንደምትዝናኑ፣ እንደምትወዱኝ፣ አብዛኞቻችሁ ትመቸኛለህ፣ ጠብቄ ነው ማይ፣ በቃ እስክትመጣ አስጠብቅ ነበር ቁጭ ብዬ ምናምን የምትሉ ልጆች ያላችሁ እና ሁላችሁንም thank you, thank you፣ በጣም ወዳችኋለሁ፣ አመሰግናለሁኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ፣ ጊዜ ሰጥታችሁ ከኔ ጋር ስላላችሁ እጅግ በጣም አመሰግናለሁኝ። ለማንኛውም ከዚህ በፊት የነበረውን review ያልሰማችሁ ሰዎች ቀጥላችሁ የኔ review ነው መስማት ትችላላችሁ። መልካም ጊዜ። Peace.